ደረጀ ጥላሁን ከወለጋ ዩኒቨርሲቲ በ2008 ዓ.ም. በ plant science ተመርቋል። ታዲያ ከ3 ዓመት በፊት ከዩኒቨርሲቲ ከተመረቁ አራት ጓደኞቹ ጋር በመሆን በሰው ግቢ ውስጥ ችግኝን ማፍላት ጀመሩ።
በሰው ግቢ ነው መጀመሪያ የጀመርነው። ከዛ ትንሽዬ መሬት ላይ ነው፣ እንጨት ምናምን ተደራርቤም ነው የጀመርነው። ከዛ ከተማ አስተዳደር መጥቶ አይቶን ወደዚህ ያመጣን ማለት ነው። ቦታው 5000 ካሬ ሜትር ነው። አሁን ለዚህ ስራም በቂ አይደለም። ወደ 47 አይነት ነው የምሰራው። በዛ ብዙ ችግኞች የሌሉ የሉ። ሌላ ቦታም site አለ። የውጭ ችግኞችም አሉ፣ የውስጥም ኩዱራና ምዱራዎች አሉ።
መድኃኒት መንግስቱ እሷም ከወለጋ ዩኒቨርሲቲ በ computer science ተመርቃ ነው ወደዚህ ስራ የገባችው። ታዲያ ሲጀምሩ ብዙ ውጣ ውረዶች ቢገጥማቸውም ያንን ተቋቁመው በመስራታቸው በአሁኑ ሰዓት በስራቸው ለ20 ወጣቶች ስራ ፈጥረዋል።
እኛ መጀመሪያ ስንጀምር እዚህ ላይ አልነበረም እና የሆነ ትንሽ ቦታ ላይ ነው የጀመርነው እና አራት ሰው ሁነን ነው የጀመርነው። አለ ብዙ challenge ኦች አሉት ስትጀምሪ ማለት ነው። የሆነ ስኬታማም ልትሆኝም ላትሆኝም ትችያለሽ እና ውስጥሽን አሳምነሽ ነው የምትገቢበት። ለዛ challenge ኦች ነበሩ ብዙ፣ የመሬት አለመኖር፣ በብር ደረጃ የምታደርጊያቸው ነገሮች ብዙ ነገሮች አሉና ወደ ሌላ ቦታ የሚደርስ ችግኞችን የማየት ብዙ ነገሮች አሉና ያንን ነገሮች አንዳንድ ነገሮችን ሂደን እያየን ወደ ቢሾፍቱ አካባቢ ላይ ምናምን እና አንዳንድ ነገሮችን እያየን መተን እዚህ እንሰራ ነበርና አሁን ላይ ከኛ ጋር የሚሰሩት ሰዎች ወደ 20 ሰዎች ሆነዋል ማለት ነው። እኛ ስር ተቀጥረው የሚሰሩትና ወደዚህ ስንመጣ የሆነ time ላይ እዛ የምንሰራበት ቦታ ላይ መጥቶ አይቶን ነበር ከንቲባውና ያበረታታን ነበር። አንዴም ሁለቴ ከዛ በላይ መጥቶ ነበር እና የሆነ እዚህ ጋር መሬት ተሰጥቶን ምናምን ስራ እንድንጀምር ቦታ ተሰጥቶን ማለት ነው።
በነቀምት ከተማ የአረንጓዴ አሻራ በዘንድሮ ዓመት ከ1.5 ሚሊዮን በላይ ችግኞችን ለመትከል ዝግጅት የተደረገ ሲሆን በተለይም በችግኝ ማፍላት ስራ ላይ የተሰማሩ ወጣቶችን በስፋት እንደሚያሳትፍ የነቀምት ከተማ አስተዳደር አቶ በሪሶ ተመስገን ገልጸዋል።
አሁን ከዚህ በኋላ ያለው በሀገር አቀፍ ደረጃ የተያዘውን አረንጓዴ አሻራ ለመትከል እንደ ነቀምት ከተማ ህብረተሰቡ እየተዘጋጀበት ነው። መሬትም እያዘጋጀን ነው። ቢያንስ ቢያንስ ከ1.5 ሚሊዮን እና ከዛ በላይ አሁን completely confirm አድርገን ተዘጋጅተናል ማለት ነው። የዘንድሮ ዝግጅትን በተመለከተ የምናዘጋጀው እኛ እንደ መንግስት መሬት ነው፣ የሚሳተፍበት ህዝብ ነው። ችግኙን የሚያዘጋጁት መንግስት ብቻ ሳይሆን እንደ ድሮ ትኩረታችን ህብረተሰብ አቀፍ ዝግጅት እንዲሆን ከመንግስት ውጪ ወጣቶች በአንድ በኩል የስራ እድል ፈጠራ እንዲያደርጉ፣ በሌላ በኩል ደግሞ ለኢኮኖሚም ለነሱም ጥሩ ስለሆነ፣ ለመንግስትም ለሁላችንም ጥሩ ስለሆነ ከወጣቶቹ ጋር አንዳንድ initiative ያላቸው ጥሩ ተምሳሌት የሆኑ ወጣቶች፣ creativity ያቸውም በጣም ወሳኝ የሆኑ፣ urban horticulture የተማሩት፣ ከ agriculture ጋር ከሙያው ጋር የሚሄዱትን ልጆች ልክ ከዩኒቨርሲቲ የተመለሱት።
ከተማ አስተዳደሩ በጣም ረድቶናል፣ በጣም ረድቶናል። በየጊዜው መጥቶ ያየናል፣ በቃ ይረዳናል። ከተማ አስተዳደር አሁን እኛ እንትን ለመስራት እቅድ አለን፣ ከተማውን ለማሳመር እንደዚሁ በነፃ ማለት ነው። እሱም እቅዳችን ውስጥ ያለ።
በነቀምት ከተማ የአረንጓዴ አሻራ በ2012 ከተተከሉ ችግኞች ከ90% በላይ መጽደቁን የነቀምት ከተማ ግብርና ጽሕፈት ቤት ኃላፊ የሆኑት ረጋሳ ሞሲሳ ገልጸው በዚህ ዓመት የተለያዩ ጥቅሞችን የሚሰጡ ችግኞችን ለመትከል ወጣቶችን አሳትፈው መንቀሳቀሳቸውን ይገልጻሉ።
ዘንድሮ ይህንን እቅድ ሰፋ አድርገን ችግኞቹን ዝም ብለን ችግኝ ስለሆነ ብቻ መትከል ብቻ ሳይሆን ለሕዝቡ ለወደፊት አገልግሎት የሚሰጡ ሁለት ሶስት አይነት አገልግሎት የሚሰጡ፣ እንደ ድሮ ችግኝ ብቻ መትከል ሳይሆን ችግኞቹን በመረጣ ለምሳሌ እንደ አቮካዶ ያሉትን፣ እንደ ፓፓያ ያሉትን በመትከል እነዚህም በስፋት ይዘን አሁን የከተማችን ሕዝብ በማንቀሳቀስ ዘንድሮ ያው የአረንጓዴ አሻራ ፕሮግራማችን ባለፈው በሚዲያም የእናንተ ሚዲያም ዘግቧል። በብዛት ሕዝቡ ተሳትፎ announce አድርገን ለወደፊት በሚቀጥሉት ሳምንታት አንድ ሁለት ወራት በዚህ ዘመቻ ላይ እንቆያለን ማለት ነው።
በከተማ አካባቢ ያለው ዝግጅት ዘንድሮ በበቂ ሁኔታ እየተዘጋጀን ነው። ምክንያቱም በአንድ በኩል የአካባቢውን ecology balance እንዲያደርግ፣ በሌላ በኩል ደግሞ የምንተክለው ችግኝ ለኢኮኖሚ ግብአት እንዲሆን ነው።
ከዛ የዘንድሮ ዝግጅት አረንጓዴ አሻራም ባለፈው እኛ አውጀናል፣ እንደ ነቀምት ከተማ በጥሩ ceremony ማለት ነው።
በማህበር ተደራጅተው ችግኝን በማፍላት ስራ ላይ የተሰማሩት አራቱ ወጣቶች ለወደፊቱ ለሀገር የሚተርፍ ስራ እንሰራለንም ይሉናል።
እኛ ሀሳባችን በኢትዮጵያ ደረጃ ብዙ ትልቅ ለውጥ ቢኖር፣ በዚህ ሰው እንኳን እዚህ መሬት በትልቅ መሬት ላይ አይደለም፣ በራሱ ጓሮ ለራሱ ቢሞክር በጣም ውጤታማ ነው። ወጣት ለራሱ የሰውን የመንግስትንም እጅ መጠበቅ የለበትም እና በትንሽ ቦታ ላይ ብዙ ነገሮችን መስራት ትችያለሽ ውስጥሽን ካሳመንሽ ማለት ነው። እና እንደዛ ብዙ ለውጥ ሊኖር ይችላል እና ሰው አይቶ መጥቶ ተሞክሮ ቢወስድ ደስ ይለኛል።
ሀሳባችን ኢትዮጵያን ለማለበስ ነው፣ green ለማድረግ፣ ለማሳመር ነው፣ decor ለማድረግ ነው፣ በ green ማለት ነው። እሱም ሙያችን ስለሆነ greenery ላይ በጣም እንሰራለን ብዬ ተስፋ አደርጋለሁ።